ዛሬ ደግሞ ከኔ ጋር የእግዚአብሔርን ሀሳብ እንከፋፈላለን። እግዚአብሔር ድንቅ ያደርጋል። አሜን። በመሳፍንት መጽሐፍ ምዕራፍ 13 ላይ ይህንን ቃል በዚህ ቃል ልጸልይና ከዛ በኋላ ወደ ዕለታዊ ወደ ሆነ ወደ እግዚአብሔር ቃል እገባለሁ። ግን ውስጤ በዚህ ቃል እንድጸልይ ፈልጓል። አንድ ትንቢታዊ የሆነ አዋጅ ነው፣ እናንተ ላይ አውጃለሁ። እግዚአብሔር ድንቅ ያደርጋል። አሜን ትላላችሁ። ክብር ለጌታ ይሁን። መሳፍንት መጽሐፍ ምዕራፍ 13 ላይ ቁጥር 23 ጀምሮ ያለውን አነባለሁ። እንዲህ ይላል። ማኑሄም ሚስቱን እግዚአብሔርን አይተናልና ሞት እንሞታለን አላት። ሚስቱም እግዚአብሔርንስ ሊገድለን ቢወድ ኖሮ አንደኛ የሚቃጠለውን መስዋዕት የእህልን ቁርባን ከእጃችን ባልተቀበለን፣ ሁለተኛ ይህም ነገር ሁሉ ባላሳየን፣ ሶስተኛ እንዲህ ያለ ነገርም በዚህ ጊዜ ባላስታወቀን ነበር። አንደኛ የእህልን ቁርባን ባልተቀበለን፣ ሁለተኛ እንዲህ ያለ ነገር ባላሳየን፣ ሶስተኛ እንዲህ ያለውን ነገር ባላስታወቀን፣ ባልተቀበለን፣ ባላሳየን፣ ባላስታወቀን አለችው። ሴቲቱም ወንድ ልጅ ወለደች፣ ስሙንም ሳምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው። የእግዚአብሔርም መንፈስ በጾርና በኤሽታኤል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመር ይላል። ክብር ለጌታ ለኢየሱስ ይሁን። እንግዲህ እንደምታስታውሱት የሳምሶንን መልእክት ስትመለከቱ ሳምሶን ውልደቱ ላይ የሚገርማችሁ ነገር መጀመሪያ ለሚስት ወይም ደግሞ ለእናትየው ተገለጠላት። ከዛ ለማኑሄ ተገለጠለት። ከዛ ወዲያውኑ ማኑሄ እግዚአብሔርን መልአክ አይተናልና እግዚአብሔርን ፊት ለፊት አይተናልና ምን እናደርጋለን? እንሞታለን ብሎ አለ። እቺ ሴት ጀግና ሴት ናት። ቅድም ፓስተር እያለች ነበር፣ የሴቶች ዘመን ነው። አሜን ትላላችሁ። ኃያላን ሴቶች ይነሳሉ። እቺ ሴት ትገርመኛለች ሁሌ። ስሟ አልተጠቀሰም። የማኑሄ ሚስት ነው የሚለው Bible ኡ ራሱ እና እንደ ሌሎቹ ስም እንደነ ዲቦራ እንደ ሌሎቹ አልተገለጠም። ስሟ የለም። ስም ምን ያደርጋል? ተግባር እንጂ ስም ምን ያደርጋል? አጠገባቸው ስም ምን ያደርጋል በሉት። አዎ ተግባር ነው እንጂ ስም ምን ያደርጋል? እንዲህ አለች፣ በእውነት እግዚአብሔር ይገለናል ብሎ በሙሉ ድፍረት ተናገረ። ወዲያው ሚስቱ እንዲህ አለችው፣ እጭ አለችው፣ ምን ያንቦገቡጋል ያለችው ይመስለኛል። እኔ እንደውም አልተጻፈም እንጂ ምን ያንቦገቡጋል፣ እግዚአብሔር ሊገለን ቢሆን ኖሮ አንደኛ እንዲህ ያለ የእህል ቁርባንን ባልተቀበለን ነበር። ሁለተኛ ይህንን ነገር ባላሳየን ነበር። ሶስተኛ ባላስታወቀን ነበር። ስለዚህ ይህንን ነገር እግዚአብሔር የሚገለን ቢሆን ድሮ ይገለን ነበር። ይህን ነገር ሳያሳየን ይገል ነበር። እና ዛሬ የምነግረው ትንቢታዊ መልእክት አለ። እግዚአብሔር የተናገራችሁን ያወራችሁን፣ በነቢያት ያወራው፣ በመዝሙር ያወራው፣ በህልም ያወራው ሳላይ አልሞትም የሚል አሜን ይበለኝ። ኢየሱስ ጌታ ነው። አጠገባቸው ያለ ሰው ሳታይ አትሞትም በሉት። እግዚአብሔር ያወራህን ሳታይ አትሞትም በሉት። እግዚአብሔር የተናገረህን ሳታይ አትሞትም በሉት። የሚገል ቢሆን ኖሮማ church ባልመጣ ነበር። የሚገል ቢሆን ኖሮማ ራእይ ባላሳየ ነበር። የሚገል ቢሆንማ እዚህ ባልተገኘ ነበር። ነገር ግን እልሃለሁ ሳላይ አልሞትም የሚል አሜን ይበለኝ። ኢየሱስ ጌታ ነው። ሻላባሃዲስ ሳኪያቶ ብራቫጋስ ሊቴታሲያ ከተባዲቫና ባሐሳባ አይ ፔቬኖ ታታካባ ዊለቨኒያ ሴባዲያሎኬ። አንድ ሰው ብድግ ብሎ ሳላይ አልሞትም ይበለኝ። በደንብ ጮኽና ሳታይ አትሞትም በሉት። ድገም፣ ራስህ ላይ ተንብይ፣ ሳላይ አልሞትም በል። ማን ነው አንድ ሰው ያመነ ጮኸ አሜን የሚለኝ? ብድግ ብሎ አንድ ሰው ሳላይ አልሞትም። ስማኝ፣ እግዚአብሔር የሚገል ቢሆን ኖሮማ church ባልመጣ ነበር። እግዚአብሔር የሚገል ቢሆንማ ከአፉ ቃል ባልሰማ ነበር። እግዚአብሔር የሚገል ቢሆንማ እዚህ ባልተገኘ ነበር። እኔ ግን እነግርሃለሁ፣ እግዚአብሔር ያወራ፣ ጠዋት የተናገረ፣ በሕልም ያወራ፣ በራእይ የተናገረ፣ በነቢያት ያወራ፣ እነግርሃለሁ ሳላይ አልሞትም የሚል አሜን ይበል። ማን ላይ ነው የምተነበየው ዛሬ? አንድ ሰው እጁን ያወዛውዝና ሳላይ አልሞትም በል እስኪ።
አንድ ሰው በደምብ ሳላይ አልሞትም ይበልስ። ዊናቫኒያቶ ቴሳካታ አይኖ ቬኖ ሲያሎ ቬካሪያስ። አንድ ሰው ሳላይ አልሞትም ይበል እስኪ። ይኸውላችሁ ስሙኝ፣ መልእክት ነው ዛሬ ለብዙዎቻችሁ። በጣም የሚገርማችሁ ነገር ታውቃላችሁ፣ ሽማግሌው ሰውዬ ኢዮኤልን አይታችኋል። ያ ሽማግሌው ሰውዬ ሲሞን የሚባለው የሚገርማችሁ ነገር፣ በጣም የሚገርማችሁ ነገር ጠዋትና ማታ ወደ ቤተ መቅደሱ ይገባል። ለካ በመንፈስ ቅዱስ ተረድቶ ምን መሲሁን አንድ ጊዜ አቅፈዋለሁ ብሎ ይመጣል። አሁን ማሚ እንዳረገችው የብዙ የናስካሌሽ የነትዬ አልማዝ ልጅ ይመጣል፣ ያቅፋል፣ እንደገና ይባርካል፣ ያስቀምጣል። እንደገና ጠዋት ተነስቶ ይመጣል። እንደገና ጠዋት ተነስቶ ይመጣል። ሊቀር ይፈልጋል፣ ግን አይ መሲሁን ታቅፋለህ እያለው እግዚአብሔር ይናገረዋል። ይመጣል እንደገና፣ ይመጣል እንደገና፣ ይመጣል እንደገና፣ ይመጣል እንደገና። ያቅፍና አሁንም ባርኮ እንደገና ያስቀምጣል። ጠዋት እንደገና ይነሳል፣ ወደ ቤተ መቅደስ ይገባል። እንደገና ያቅፍና የትዬ አስካሌን የትዬ አልማዝን ልጅ ያቅፍና ባርኮ ያስቀምጣል። አንድ ቀን ግን፣ አንድ ቀን ግን፣ አንድ ቀን ግን ድንገት ወደ ቤተ መቅደስ ሲገባ መሲሁ ተገናኘው። ጩሁና አሜን በለኝ። አጠገብ ያለው ሰው ነካ አድርግና ሳታይ አትሞትም በሉት። ሳታይ ሳታቅፍ አትሞትም በሉት። እግዚአብሔር የተናገረህን፣ እግዚአብሔር ያወራህን፣ ገና በጠዋት ያወራሽ፣ ገና በጠዋት የተናገረ፣ ገና ገና በልጅነት በእናትህ ማዕፀን ሳለ የለየ ጌታ ሳላይ አልሞትም የሚል አሜን ይበል።
Bible ሲናገር አንድ ቀን ግን እንደ ወትሮ ማለት ነው ቤተ መቅደስ ሲገባ ማርያምና ዮሴፍ ሕፃኑን ይዛ መጣች። ከዛ አቀፈው። አሁን ማሚ እንዳደረገችው አቀፈው። ልክ ማሚ ይህን እያደረገች ይሄ ቃል ወደ ውስጥ ይመጣ ነበር። ታውቃለህ? My God! አቀፈችውና እንዲህ አለ፣ አቤቱ ጌታ ሆይ ባሪያህን አሁን በሰላም አሰናብተዋል። ለምን መሰለ? ለምን መሰለ? ከዚህ በኋላ ኢየሱስን ያቀፈ ሰው ሌላ አያቅፍም።
ማን ላይ ልተንብይ? በእናታችሁ መለኮት ጋር ትገናኛለህ። ከእግዚአብሔር ጋር ትገናኛለህ። የሆነ ሰው ያመነ አሜን ይበለኝ። ሳላይ አልሞትም የሚል አሜን ይበለኝ።
እግዚአብሔር ያወራ ነገር ማዱጋ ታኮቫኬራ ሚነቬቶሲያና ከቬንታ ሳላይ አልሞትም አይታ እንዲህ አለ። በመንፈስ ቅዱስ ተረድቶ የሚለው ቃል ይገርመኛል። እኔ ሳያይ እንደማይሞት፣ my God፣
ሳያይ እንደማይሞት በመንፈስ ቅዱስ ተረድቶ ይላል።
ምንም እንኳን እድሜው የገፋ ቢሆንም ግን እነግራቸዋለሁ ሳያይ እንደማይሞት በመንፈስ ቅዱስ ተረድቷል። አጠገባቸው ያለ ሰው ነካ አድርግና ሳታይ አትሞትም በለው።
ሳታይ እግዚአብሔር ያወራ፣ እግዚአብሔር የተናገረ፣ እግዚአብሔር በአንተ ሕይወት ላይ ጠዋት ያወራ፣ ገና ማለዳ ላይ ያወራ፣ ማንም አጠገብ ሳይኖር የተናገረ፣ በህልም ያወራ፣ በራእይ ያወራ፣ በነቢያት ያወራ፣ ሳላይ አልሞትም የሚል አሜን ይበለኝ።
ይሄ ሰውዬ ይንቦገቦጋል እንዲህ አለች የማኑሄ ሚስት። አንደኛ የሚገለን ቢሆን ኖሮ ይህንን ነገር መጀመሪያ ባልተቀበለ፣ ይህን የእህል ቁርባን ባልተቀበለ። ሁለተኛ የሚገለን ቢሆን ኖሮማ እንዲህ ያለ ነገር ባላሳየን፣ ባላስታወቀን። የሚገለን ቢሆን ኖሮማ ይህንን ነገር ባላሳየን። እነግርሃለሁ ሳታይ አትሞትም።
ማነው አንድ ሰው በደንብ አሜን የሚለኝ? ሳላይ አልሞትም የሚል አሜን ይበለኝ። አዎ፣ ሳታይ ሳታይ አንቶኒያ ቴቬካሪያ ዊና ባናቴና ሶኮ አይብሪቪና ሲያኮ ሳላይ አልሞትም የሚል አሜን ይበለኝ። አዎ፣ ሳታይ አትሞትም።
ንገራቸው ልጆቼ፣
ንገራቸው ብሎኛል ዛሬ ጌታ። ንገራቸው ለልጆቼ ሳያዩ አይሞቱም አለኝ።
ይህን የእግዚአብሔር glory፣ የእግዚአብሔርን manifest የሆነው glory ሳታይ አትሞትም።
በመንፈሴ ያለው like እንደ ነጭ ጥጥ የመሰለ ነገር ጭንቅላታቸው ላይ ሲያርፍ አያለሁ። እግዚአብሔር ይናገረኛል። የሚያዩበትን ጉልበት እሰጣቸዋለሁ አለኝ። Thank you Jesus, thank you Jesus, thank you Jesus።
መዝሙር 42 አውጡላቸው። መዝሙር 42። ዋላ ወደ ውሃ ምንጭ እንደምትናፍቅ ለመዘምራን አለቃ የቆሬ ልጆች ትምህርት ይላል። ወይም ከላይ ያለችዋ ጽሑፍ በስደት ላይ ያለ ሌዋዊ ለቅሶ ይላል። በስደት ላይ ያለ ሌዋዊ ለቅሶ ይላል። አሁን
በደንብ ስሙኝ። ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ እንዲሁ ነፍሴ አንተን ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? የአምላኬን ፊት መቼ አያለሁ? ዘወትር አምላኬ ወዴት ነው ሲሉኝ እንባዬ በቀንና በሌሊት ምግብ ሆነኝ። ይህን ሳስብ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ እገባለሁ። በዓል የሚያደርጉ ሰዎች የደስታ ምስጋና ቃል አሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ትታወኪያለሽ? የፊቴ መድኃኒት አምላክ አመሰግነው ዘንድ በእግዚአብሔር ታመኚ። አምላኬ ሆይ ነፍሴ በእኔ ውስጥ ታወከች። ስለዚህ በዮርዳኖስ ምድር በአርሞንኤም በታች በታናሹ ተራራ አስብሃለሁ። በፏፏቴ ድምፅ ቀላይ ቀላዩን ትጠራለች፣ ማዕበልና ሞገድ ሁሉ በላይ ላይ አለፈ። እግዚአብሔር በቀን ቸርነቱን ያዛል፣ በሌሊት ዝማሬ በእኔ ዘንድ ይሆናል። የኔ ስዕለት ለሕይወቴ አምላክ ነው። እግዚአብሔር አንተ መጠጊያዬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ አልኩ፣ ተናገርኩ። ይሄ ጠላቶቼ ሁልጊዜ አምላክህ ወዴት ነው ባሉኝ ጊዜ አጥንቶቼን እየቀለጣጠሙ ሰደቡኝ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ትታወኪያለሽ? የፊቴ መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። ምዕራፍ 43 ቀጥሎ አቤቱ ፍረድልኝ፣ ከጽድቄ ከራቁ ሕዝብ ክርክር ተከራከር፣ ከሸንጋይና ከግፈኛ ሰው አድነኝ። አንተ አምላኬ ኃይሌም ለምን ትተወኛለህ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ? ብርሃንና እውነትን ላክ፣ እነርሱ ይምሩኝ። ወደ ቅድስና ወደ ተራራው ወደ ማደሪያው ይውሰደኝ። ወደ እግዚአብሔር መሠዊያ ጎልማሳነቴም ደስ ወዳሰኘበት ወደ አምላኬ እገባለሁ። አቤቱ አምላኬ ሆይ በበገና አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ደገመው እዚህ ጋር ማለት ነው። ለምን ትታወኪያለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ምን አድርጊ? ታመኚ። አዲሱ መደበኛ ትርጉም ነፍሴ ሆይ ለምን ታዝኛለሽ? ለምን ትታወኪያለሽ? የፊቴን መድኃኒት አምላኬን ገና አመሰግነዋለሁ ይላል። ክብር ለጌታ ይሁን። የመዝሙር መጽሐፍ ዳዊት ብቻ እንደ ጻፈው አድርጎ የሚያስቡ ሰዎች አሉ። አይደለም። የቆሬ ልጆች፣ የአሳፍ ልጆች ይህንን መጽሐፍ ጽፈዋል። 150 ምዕራፍ አለ። የመዝሙር መጽሐፍ more የሚያወሩት ስለምን መሰላችሁ? የመዝሙር መጽሐፍ just read ከምታደርግ ይልቅ just feel it አድርገው፣ አስበው አስበው። መዝሙር መጽሐፍን ከምታነበው በላይ ውስጥ አስገባውና አስበው ይላሉ የመጽሐፍ ቅዱስ አዋቂዎች። Just feel it አድርገው። አምስት ክፍል አለው። ከመዝሙር 1 እስከ መዝሙር 41 አንደኛ ክፍል ይባላል። ከመዝሙር 42 እስከ 72 ሁለተኛ ክፍል ይባላል። ከመዝሙር 73 እስከ መዝሙር 89 ሶስተኛ ክፍል ይባላል። ከመዝሙር 90 እስከ መዝሙር 106 አራተኛ ክፍል ይባላል። ከመዝሙር 107 እስከ መዝሙር 150 አምስተኛ ክፍል ይባላል። ስለዚህ ለጥናት እንዲመቸን በአምስት ቦታ መዝሙር መጽሐፍን ከፋፍለዋል። በደንብ ስሙ። በጌታ የቃሉ መንፈስ አሁን በጉባኤ ውስጥ አለ። ኩልል እያለ ነው የሚሄዱ። አሁን መዝሙር 42 እና 43 the dark letter ይላሉ የመጽሐፍ ቅዱስ አዋቂዎች። Dark letter ነው፣ በብሶት ላይ የተጻፈ መጽሐፍ ነው ይላሉ። ከላይ ቅድም እንዳነበብኩላችሁ በስደት ላይ ያለ የሌዊው ትምህርት ነው የሚለው ወይም የሌዊው ጽሁፍ። ይሄ ሰውዬ ምን ውስጥ ነው ያለው? ስደት ላይ ያለ ሰው። በደንብ ስሙ። በዕብራይስጡ ሄዳችሁ ስትመለከቱ መዝሙር 42 እና መዝሙር 43 በአንድ ምዕራፍ ነው ያለው። ለዚህ ነው 42ን ካነበብኩ በኋላ 43ንም እንድታነቡ ያደረኩት ለዛ ነው። በድሮ ቅጂው ስትመለከቱ በዕብራይስጡ 42 እና 43 በአንድ ምዕራፍ ነው የተቀመጠው።
ግን ለመጽሐፍ እንዲያመቸንና እንዲሁም ደግሞ ለማጥናት እንዲያመቸን የመጽሐፍ ቅዱስ አዋቂዎች ከፈሉት 42 እና 43 ብለው። ሁለቱም በስደት ላይ ያለ የሌዋዊው የዘማሪው ጽሑፍ ነው። ምናልባት ይሄ ሌዊ ከቆሬ ልጆች መካከል አንዱ ሊሆን ይችላል ተብሎ ይታሰባል። ስሙኛው፣ ለምሳሌ በጌታ ደስ ይበላችሁ ደግሜ ላለው ደስ ይበላችሁ የሚል ቃል ጳውሎስ ለፊልጵስዩስ ላሉ ሰዎች ተናገረ። አሁን ይሄ ቃል ምን ያስደንቃል? በጌታ ደስ ይበላችሁ ደግሜ ላለው ደስ ይበላችሁ የሚለው ቃል አያስደንቅም። ግን ጳውሎስ ያለበት ሁኔታ ሄዳችሁ ማየት ግን አለባችሁ። ያኔ ነው የቃሉን ክብደትና የቃሉ ትርጉም ይገባቸው። ማለት በሌላ አማርኛ ጳውሎስ በጌታ ደስ ይበላችሁ ደግሜ ላለው ደስ ይበላችሁ ብሎ ሲናገር የት ነበር ጳውሎስ? እስር ቤት ነበር። ሰው እስር ቤት ውስጥ ያለ ሰው እንኳን እግዚአብሔር ያውጣህ እግዚአብሔር ይፍታ ተብሎ አይዞ በርታ አይዞ በርታ ብለህ የምትለው አንተ ነህ። ውጭ ያለው ሰውዬ ነው ውስጥ ላለው ሰውዬ የማበረታቻ ቃል የምትሰጠው። ይሄ ቃል ለየት የሚያደርገው ይሄ ቃል ትርጉሙ ጳውሎስ ያለበት ሁኔታ ስትመለከቱ ነው። የት ነው ካላችሁ ጳውሎስ እስር ቤት ውስጥ ነው። ውስጥ ሆኖ ውጭ ላለ ሰው፣ በሌላ አማርኛ ምን ማለት እንደሆነ ታውቃለህ? እስር ቤት ውስጥ ሆኖ ኃይሌ ሪዞርት ጁስ ለሚጠጣ ሰው በጌታ ደስ ይበል፣ ደግሜ ላለው ደስ ይበል ስትለው ማለት ነው። አየህ፣ አማኝ ደስታው ያለው በነገሩ situation ሳይሆን ውስጡ ነው ያለው። በጌታ ደስ ይበልህ ደግሜ ላለው ደስ ይበልህ የሚለው ቃል ትርጉም የሚገባ value የምትሰጠው ጳውሎስ ቤት ነበር የሚለው ስታጠና እንጂ መንገድ ደስ ይበልህ በጌታ ደስ ይበልሽ ደስ ይበልህ በጌታ እሱ አይደለም። እሱ ትርጉም የለው። Already በጌታማ ደስ ይለናል። ግን ጳውሎስ የት ሆኖ ነው ይሄን ቃል የተናገረው? ይሄ ነው point ሊያደርግ የሚገባው። አሁን መዝሙር 42 እና 43ን በደንብ point out የሚያደርጋችሁ ይሄ ሌዊ የት ውስጥ ሆኖ ነው ይሄን ቃል የተናገረው? ይሄ ነው ዋናው point። እሺ ወደ ታሪኩ ልሂድ። ሌዊ በአንደኛ ነገሥት መጽሐፍ ምዕራፍ 12 እና 13 11 ስታነቡ ሰለሞን የዳዊት ልጅ ነው፣ እስራኤልን መምራት ጀመረ። ስሙኛው በደንብ የቃሉን ፍሰት ካልተከተላችሁ by the way miss ነው የምታደርጉት። የእግዚአብሔር ቃል by the way እንደ ሹራብ ነው፣ ስትመዘው ነው እየተመዘዘ የሚመጣው ማለት ነው። Miss እንዳታደርጉ። ቤት ያለውን ያሰጣችሁትን ምናምን ልብስ አታስቡ። Just ቃሉ ላይ focus አድርጉ። አንድ የእግዚአብሔር ሰው እንደተናገረ ማለት ነው፣ ሊንበረከክ ሲል በሩን ዝጋው ይለዋል። ሄዶ ይዘጋዋል። እንደገና አሁን ሊንበረከክ ሲል ውጭ ያለው በር መች ተዘጋ አለ። ሄዶ ሄዶ ተዘጋ። እንደገና አሁንም ሲንበረከክ አረ እንደገና የእንትኑ የኩሽናው አልተዘጋ፣ ራስህ ሂድ እና ዝጋው አለ። በቃ አሁን እዚህ ውጭ እዚሁ ነው። በቃ የቃሉን ፍሰት ተከተሉ። በቃ ይሄን ይዛችሁ ስትሄዱ ነው more fruitful የምትሆኑት። ጌታ ኢየሱስ ጌታ ነው። እኔ salivate ነው የማደርገው የእግዚአብሔርን ቃል by the way ሳወራ፣ like ሰው ቁርጥ ሲያይ ነው አይደለ ምራቅ አፉ ላይ የሚሞላው። እኔ እግዚአብሔር ቃል ከመጣ my God አፌ ምራቅ ነው የሚሞላው። ስሙኝ፣ አሁን ሰለሞን ንጉሥ ሆነ። የሚገርማችሁ 700 ሚስቶችና 300 ቁባቶችን አገባ። እግዚአብሔር ግን እየተናገረው ነው። በተለይ ከኬጢያውያኖች ከአሕዛቦች ጋር ምንም አይነት ግንኙነት እንዳይኖር፣ ምክንያቱም ያገባቸው ሴቶች ኪዳን ከሌላቸው አሕዛብ ከሆነ ልብህን አማልክታቸው ይስባል። ስለዚህ እንዳታገባ ብሎ እግዚአብሔር ተናግሮታል። እሱ ግን አልሰማም። በክብርና በዝና በጣም ሰፊ ስለሆነ ዓለም ሁሉ የእሱን ጥበብ ለማየት even እኛ ኢትዮጵያ ንግስት ኤልዛቤት እንኳን ተነስታ፣ ንግስት ሳባ ራሱ ተነስታ ምን አለ መታለች። ዓለም ሁሉ ተሰብስቦ ወርቅ እጅ መያዣ ይዞ ነው የሚመጣው። ማን ጋር? ሰለሞን ጋር። ለዚህ ነው ካየሁት ይልቅ ከሰማሁት ይልቅ ያየሁት በለጠ ያለችው። እሱ ጋር መጥተህ ጥበብ ትማራለህ። ታስታውሳላችሁ፣ አንዲት ሴት ሁለት ሴቶች አጋጣሚ ወለዱ። ልክ ሲወልዱ አንዷ ተንተርሳ ምን አደረገች? ገደለችው። በኋላ እንጸልያለን። ገደለችው። የሚገርማችሁ ነገር እችኛዋ ደግሞ
ወዲያውኑ ምን አደረገች መሰል? ጨለማ ነው ይላል Bible ሲናገር፣ ቀየረችው ይላል። እና ህይወት ያለውን የራሱ አደረገችና የሞተውን ለሷ አደረገች። ከዛ በኋላ ልክ ጠዋት በብርሃን ጊዜ ይላል፣ my God፣ የእግዚአብሔር ቃል ለካንተ ብርሃን ነው፣ ሕግ ለመንገዴ ብርሃን ይላል፣ ለእግሬ መብራት ነው። ልክ ብርሃን ሲበራ የሞተው ልጅ የኔ አይደለም አለች። እስኪ ጩሁና የሞተው የኔ አይደለም በሉ። መቼ? ብርሃን ሲበራ፣ መቼ? የእግዚአብሔር ቃል ሲገለጥ። አነሳችና ንጉሱ ጋር ወሰደች። ንጉሱ ወዲያው የምታውቁት ቃል ነው። Okay የኔ ነው፣ እሷም የኔ ነው፣ ይሄም የኔ ነው ትላለች። Okay እሺ አለና ሰይፍ አምጣልኝ። ሰይፍ አምጥቶ ልክ በቃ እንደዚህ እናደርጋለን። ያንቺም ያንቺ ይሄ ነው አይደል? ይሄም ያንቺ ነው አይደል? አዎ። እንቆርጠውና ለሁለት ቦታ አንቺም ግማሹን አንቺም ግማሹን ብሎ ሰይፍ ሲይዝ no no አለች እናትየዋ። ያው የእናት ልብ ነዋ። No ንጉስ አለችው። አቤት ስለው ተው አትቁረጠው፣ በቃ እሷ ትውሰደው የእሷ ነው አለች። ወዲያው ሰለሞን እንደዚህ አለ። እችስ እሷን ሳያት ይቆረጥ ትላለች። እናት አይደለችም። ወዲያው ንጉስ ሰለሞን ትክክለኛ እናትየው እቺ ናት ብሎ ሰጠ። እንዲህ አይነት wisdom የሚንጠበጠብበት ሰው ንጉስ ሰለሞን። ፍርድ በፍርድ አለ። ደስ የሚለው ግን ከሰለሞን የሚበልጥ አለ። ማን ነው ካላችሁ የናዝሬቱ ኢየሱስ። ሃሌሉያ። እሱ ሌላ ጊዜ እነግራችኋለሁ። ቆይ ስሙኝ። አሁን እግዚአብሔር ተቆጣ። ስለምን የተናገርኩትን ነገር አልፈጸምክም? እነሆ ስለ ባሪያዬ ስለ ዳዊት በፍጹም ልቡ ስለሄደውና ስለተከተለው ስል መንግስትህን ካንተ ላይ አልቀድም፣ ነገር ግን ከልጅ ላይ እቀደዋለሁ ብሎ እግዚአብሔር ተናገረ። እኔ እኮ እግዚአብሔር ምን ያህል ኪዳን covenant፣ ስለ ዳዊት ስል በሰለሞን እጅ ስለሰራው ክፋት እግዚአብሔር አልበደለም። Immediately ወዲያውኑ ማን ሲሞት? ሰለሞን ሲሞት ልጁ ሮብዓም ነገሰ። ኢዮርብዓም የሚባል ደግሞ በንጉሥ ሰለሞን ጊዜ በጣም ታታሪ ጎበዝ የጉልበት ሰራተኛ አለቃ ነበር። አንድ ቀን ኢዮርብዓም ወዴት ሲሄድ፣ በሰለሞን ጊዜ ነው እንግዲህ፣ እየሄደ እያለ ስሙኝ፣ ነቢዩ አኪያ አገኘውና ስማ አለው። አቤት። አዲስ መጎናጸፊያ ከላዩ ላይ አወለቀና 10 ቦታ ቆራረጠውና 10 ጨርቁን ከዚህ ላይ ውሰድ አለው። ወሰደው። እግዚአብሔር እንደዚህ ይልሃል አለው ሲለው 10ሩን የእስራኤል ነገድ ትመራለህ ይልሃል አለው። ልክ immediately ትንቢቱን ቃል እንደያዘ ንጉሥ ሰለሞን ለሞት ፈለገው ይላል። ለካ እናንተ ጋር ትንቢት ሲመጣ የሚንቀሳቀስ አለ። ንጉሥ ሰለሞን ሊገለው ፈለገ ይላል። ማንን? ኢዮርብዓምን። ለምን? ትንቢት መጣለት። አርፎ በተቀመጠበት ትንቢት መጣበት። ከዛስ immediately ወዲያውኑ ምን አደረገ ይላል Bible ሲናገር፣ ሸሸ። ወደ ማን? ወደ ግብፅ ሸሸ። ማን እስኪሞት? አሳዳጁ እስኪሞት፣ ሰለሞን እስኪሞት ድረስ ግብፅ ቆየ። አሁን በደንብ ስሙኝ። ልክ ሰለሞን ከሞተ በኋላ ልጁ ሮብዓም ንጉስ ከሆነ ጊዜ ኢዮርብዓም ከማን መጣ? ከግብፅ መጣ። የእስራኤል ሕዝብ ሁሉ ተሰበሰበና ንጉስ ሮብዓም ጋር መጣና አባትህ አክብዶብናል፣ አስጨንቆናል። ነገር ግን ምን ካረከን ካቀለልክልን ግን እንገዛለን ብሎ ሲሉት ከ3 ቀን በኋላ ተመልሳችሁ ነው አላቸው። ከ3 ቀን በኋላ ተመልሶ ሲመጡ የሚገርማችሁ ነገር በሰለሞን ጊዜ የነበሩ ሽማግሌዎችን ማን ሮብዓም ንጉስ አማከራቸው። ሲያማክራቸው ይሄ ህዝብ አሉት፣ አዎ ከተገዛህላቸው ማለት ቀንበራቸውን ካቀለልክላቸው ይገዙልሃል አሉ። የሽማግሌዎችን ምክር ተወና ወጣቶች ጋር ሄደ። ይሄ ህዝብ አለ መጥቶ እኔ ጋር ጠይቆኛል፣ ምን ባረግ ይሻለኛል ሲለው እንደውም እንደዚህ በላቸው፣ ቀንበሩን ከአባቴ ይልቅ አክብደባቸው፣ ያንተ ጣት የኔ ጣት ከአባቴ ወገብ ይበልጣል ብለህ ንገራቸው። እሱ በአለንጋ ገርፏቸው ከሆነ እኔ በጊንጥ ገርፋለሁ ብለህ ንገራቸው። ከማን ምክር መስማት እንዳለብን ማወቅ አለብን። በ3 ቀን በኋላ ተመልሰው ሲመጡ የማንን ተወ ይላል? የሽማግሌዎችን ምክር ተወና የማንን ምክር መቀበል ጀመረ? የወጣቶችን ምክር ተቀብሎ ህዝቡ ተሰብስቦ ሳለ እንዲህ ብሎ ተናገራቸው። ስሙኝ አላቸው። አቀልልን ያላችሁት አዎ አከብድባቸዋለሁ አለ አሉት። አከብድባቸዋለሁ አለ። ኢዮርብዓምም በዛ ሰዓት እዛ ነበር ከነሱ ጋር አንድ ላይ ተሰብስቦ ነው አለ። አዎ፣ እንኪያስ ታዲያ ከእሴይ ቤት ከዳዊት ቤት ምን እድል ፈንታ አለን? ከዚህ በኋላ እድል ፈንታ የለንም። ወደ የድንኳኖቻችሁ ተመለሱ ተባሉና ወደ የድንኳኖቻቸው ተመለሱ። ለካ አስቀድሞ ለኢዮርብዓም የተነገረው የትንቢት ቃል ይፈጸም ዘንድ ነው ንጉሱ ለካ ያልሰማው። አቤት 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 አቤት! ስሙኝ በጌታ። ከዛ በኋላ ምን ሆነ ካላችሁኝ፣ ሰሜናዊው እስራኤልና ደቡባዊው እስራኤል ተብሎ እስራኤል ለሁለት ተከፈለ። ሮብዓም ይሁዳንና ቢንያምን ነገድ ይዞ ሰሜናዊን እስራኤል ደቡባዊን እስራኤል ሲይዝ፣ ሌሎቹ ደግሞ ሰሜናዊን የሆኑ 10ሩን ነገድ ደግሞ ኢዮርብዓም ንጉሥ ሆኖ 10 ነገድ መምራት ጀመረ። እስራኤል በታሪኳ ለሁለት ተከፈለች፣ ደቡባዊ እስራኤልና ሰሜናዊው እስራኤል። ልክ በዚህ ሁኔታ ላይ እያለ ኢዮርብዓም አሰበ። ደቡባዊው እስራኤል ላይ ነው ኢየሩሳሌም ያለችው። በበዓላት ጊዜ፣ በዳስ በዓል ጊዜ፣ በቂጣ በዓል ጊዜ፣ ሰባቱ ትልልቅ በዓላቶች ጊዜ ህዝቡ ሁሉ ተሰብስቦ እግዚአብሔርን የሚያመሰግኑት የት ነው ካላችሁኝ፣ በዚህ በኢየሩሳሌም በኩል ነው። የት ካላችሁ በማን ግዛት? በሮብዓም ግዛት ላይ ነው ያለው። ስልጣን ክፉ መሆኑን የምታውቁት Bible ላይ ነው። ወንበር ክፉ ነው። ምን እንዳደረገ ስሙኝ። ይሄ ህዝብ ኢየሩሳሌምን ሄዶ እዛ በሚገኘው ቤተ መቅደስ ላይ ህዝቡ ሁሉ ሊያከብር በሚሄድበት ጊዜ ሮብዓም የህዝቡን ልብ ምን ያደርጋል? ይወስድና ያሸፍትና ህዝቡን እዛ ያስቀራል። ይሄ ብቻ ሳይሆን እንደገና ደግሞ እኔንም ይገለኛል ብሎ ማሰብ ጀመረ። ስልጣን ምን ያህል ክፉ እንደሆነ ተመልከቱ። ልክ በዚህ ሁኔታ ላይ እያለ አንድ ነገር ማሰብ ጀመረ። ማን? ኢዮርብዓም። ለምን ኢየሩሳሌም ሄዶ ያመልካሉ? የወርቅ ጥጃ ልስራና እዚህ አምልኩ። እግዚአብሔርን ተወ። ስልጣን ምን ያህል ከባድ እንደሆነ ገና ለገና ህዝቡ ከሄደ እዛ ይቀራል ብሎ። በዚህ መካከል ይሄ ስደተኛው ሌዊ ወደ ሰሜናዊው እስራኤል ድንገት ሰው ሊጠይቅ ይሁን ምን ሊሆን እንጃ ሲመጣ በር ተዘግቷል። ተመልሶ መመለስ ምን አይልም አይችልም። ተዘጋ በር። ትናንትና ግን ይሄ ሰው ምን ያደርግ ነበር? በክህነቱ ላይ ሆኖ እግዚአብሔርን ያመሰግን ነበር፣ worship ኡን ይመራ ነበር። ይሄ ስደተዊው ሌዋዊ ማለት ነው። 42 እና 43ን የጻፈው። ከዛ የወርቅ ጥጃ ሰራና ስገዱ ለዚህ፣ እንደውም እስራኤል ከግብፅ ያወጣው ይኸው ጥጃ ነው። ኢየሩሳሌም መሄድ አይጠበቅባችሁም። ሮብዓም ጋር መሄድ አይጠበቅባችሁም። ደቡባዊ እስራኤል መሄድ አይጠበቅባችሁም። እዚሁ ሁኑና ለዚህ ምን አድርጉ? ስገዱ። በቃ ይኸው ቤተ መቅደስ ነው የፈለጋችሁት? አዎ፣ ይኸው የወርቅ ጥጃ ተሰራ፣ እዚሁ ስገዱ። ይሄን ያደረገው ለምንድን ነው መሰላችሁ? ህዝቡ እንዳይሄድ፣ ወዴት እንዳይሄድ፣ ወደ ኢዮርብዓም ጋር እንዳይሄድና ከዛስ የህዝቡን ልብ ኢዮርብዓም እንዳይወስድ ፈልጎ ማለት ነው። ይሄ ሌዋዊ ታዲያ ድንገት ወደ ሰሜናዊ እስራኤል መጥቷል። ተመልሶ ደቡባዊ ጋር መሄድ አይችልም። ትዝ ይላችኋል ኢትዮ ኤርትራ ጦርነት ጊዜ ድንገት በሩ ተዘጋ። ከዛስ ወደዛ መሄድ አይቻልም፣ ወደዚህ መምጣት አትችልም። ይሄ ካህን ግን ድንገት በሩ ተዘጋበት። እንዲህ ብሎ ጻፈ። አሁን ገብቷችኋል።
ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ እንዲሁ ነፍሴ
አንተን ትናፍቃለች አለ። ለምን? ትናንትና ቤተ መቅደስ ገብቶ፣ የት? ኢየሩሳሌም ቤተ መቅደስ ገብቶ ምን ያደርግ ነበር? ይመራ ነበረ፣ ያስመራ ነበር፣ ይከተሉት ነበር፣ worship ያደርግ ነበር። ግን አሁን ያ ነገር የለም። ለምን? ተዘግቷል። የት ነው ያለው? ሰሜናዊ እስራኤል። ምናልባትም ምርኮኛ ሆኖ ነው ያለው። የት? ሰሜናዊ እስራኤል። ካህን የነበሩትን ደግሞ፣ ሌዋዊ የነበሩትን ደግሞ ከስራ ላይ አውጥቷቸው አስቀምጧቸው ሌላ ካህንና ሌዋዊ ነው by the way የወርቅ ጥጃ ላይ ዕጣን እንዲያቀርቡ ያደረገው። ይሄ ሰውዬ ድንጋይ ላይ ተቀምጦ ይመስለኛል ይሄንን የጻፈው። ድንጋይ ላይ ተቀምጦ አዝኖ
ዋላ ወደ ውሃ ምንጭ እንደምትናፍቅ
አቤቱ ነፍሴ አንተን ትናፍቃለች። ምን ማለት እንደሆነ ታውቃላችሁ? ዋላ ማለት ጥርኝ የምትባል እንስሳ ናት። Male deer።
ጥርኝ የምትባል እንስሳ ምናልባት ታውቃላችሁ? Like እንደ ሚዳቋ አይነት ነገር ነው ያላት። ጥርኝ ትባላለች። ውሃ ካልጠጣች ሰውነቷ ይሸታል። ስለዚህ ሰውነቷ በጣም ብዙ ኪሎ ሜትር ስለሚሸት አንበሳ፣ ነብር እየተከተለ መጥቶ ያድናታል። በምን? በሽታዋ። ስለዚህ ቶሎ ቶሎ ሄዳ ምን ታደርጋለች? ውሃ ትጠጣለች። ሽታዋ እንዲቀንስ ማለት ነው። ሰውየው እንዲህ ብሎ ነው የጻፈው፣ ዋላ ወደ ውሃ ምንጭ እንደምትናፍቅ ስሙኝ። ውሃ ደግሞ ቶሎ ቶሎ ስለምትጠጣ እነ አንበሳ እነ ነብር ደግሞ የት መሰለ የሚጠብቁ? ፏፏቴ ስር ቁጭ ብሎ ይጠብቋታል። ልክ ልትጠጣ ስትመጣ ይይዟታል ማለት ነው። እኔ ገረመኝ። እቺ ግን ጥርኝ የምትባለው እንስሳ፣ ዋላ የምትባለው እንስሳ የቱንም ያህል አንበሳና ነብር ፏፏቴ ላይ ተደብቆ ቢጠብቃትም ከመጠጣት ግን ወደ ኋላ አትልም። ለዚህ ነው ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ ነፍሴ አንተን ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? የአምላኬን ፊት መቼ አያለሁ? መቼ ነው ይሄ ጉዳይ አልቆ ኢየሩሳሌምን ለሁለት የተከፈለው ነገር አልቆ ኢየሩሳሌም ገብቼ ያ የድሮ የክህነት አገልግሎቴን የማገለግለው መቼ ነው? መቼ ነው ፊቱን የማየው? መቼ ነው? ይሄ ሌዋዊ እንደዚህ ብሎ ነው የሰጠው። መቼ ነው የአምላኬን ፊት የማየው? አሁን ድንጋይ ላይ ተቀምጬ ነው ያለሁት። አሁን እዚህ ግባ የሚባል ሰው አይደለሁም። ትናንትና በ life ኤ በህይወቴ ግን የሰለሞን ቤተ መቅደስ ቆሜ ህዝብ ሁሉ እየተከተለኝ ምን አደርግ ነበር? አስመልክ ነበር። የአምላኬን ፊት አይ ነበር። ይሄ ግን እስከ መቼ ነው? መቼ ነው የአምላኬን ፊት የማየው ይላል።
ዘውትር አምላክ ወዴት ነው ሲሉኝ እምባዬ በቀንና በሌሊት
ምግብ ሆነኝ ይላል። ያሾፉበታል። ታውቃለህ፣ የታል ያንተ አምላክ ይሉታል። ሌዋውያኖች አይደሉማ እነዚህ? እንግዲህ የወርቅ ጥጃ አስቀምጦ ኢየሩሳሌም ሄዶ ከሚያመልኩ ይልቅ እዚህ አምልኩ ብሎ ኢዮርብዓም ያስቀመጠውን የክህነት አገልግሎት ቁጭ ብሎ ትናንት አምላኩንና እግዚአብሔር ያመለከ ሌዊ ሲያይ ልቡ ይደማል። መቼ ነው የታል ያንተ አምላክ የታለ ብለው ይናገሩታል። እህል ጠዋትና ማታ እምባዬ ምግብ ሆነ።
ይህንን ሳስብ ነፍሴ በእኔ ውስጥ
ፈሰሰች።
ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ እገባለሁና በዓል የሚያደርጉ ሰዎች የደስታና የምስጋና
ቃል አሰሙ። ያኔ ወደ እግዚአብሔር ቤት ስገባ ተከትለውኝ የሚገቡ አንድ የሌዋዊ መሪ ከ4000 በላይ ዘማሪዎች አሉና ተከትለውት ይገቡ ነበር። ይህንን የከበሮ የእምቢልታን ድምፅ ይነፉ ነበር። ገብተው በእግዚአብሔር ቤተ መቅደስ ያመልኩ ነበር። የህዝቡ ጩኸት፣ የአምላኬ መገኘት።
ነፍሴ ሆይ፣
አሁን ነፍሱ ነው፣ ከነፍሱ ጋር ነው ሙግቱ ያለው። ነፍሴ
ሆይ ለምን ታዝኛለሽ? ለምንስ ትታወኪያለሽ? የፊቴ መድኃኒት አምላኬን
ገና አመሰግነው ዘንድ። የማካፍላችሁ ቃል ገና እናመሰግናለን ብዬ ነው።
አምላኬ ሆይ ነፍሴ በእኔ ውስጥ ታወከች። ስለዚህ ሚልና የዮርዳኖስ ወንዝንና የአርሞንኤምን ተራራ
compare ያደርጋል። ዮርዳኖስ ወንዝ ላይ ሲቀመጥ ፏፏቴውን ሲያይ ነፍሱ እንደገና ትታወካለች። የአርሞንኤምን ጠል ሲመለከት ትዝ ሲለው እንደገና ነፍሱ ትታወካለች። ቁጥር 10 ደግሞ 43 ላይ ይደግመዋል ይሄንን ቃል። አንድ ቃል by the way መጽሐፍ ቅዱስ ላይ ከተደጋገመ important point ነው ማለት ነው።
ጠላቴ ሁልጊዜ አምላክህ ወዴት ነው ባሉኝ ጊዜ አጥንቶቼን እየቀለጣጠሙ
ሰደቡኝ ይላል። የታል ያንተ አምላክ? የታል የምታመልከው አምላክ?
ነፍሴ ሆይ ለምን ታዝኛለሽ? ለምንስ ትታወኪያለሽ? የፊቴ መድኃኒት አምላኬ
ገና አመሰግነው ዘንድ በእግዚአብሔር ምን አድርጌ ታመኝ። ገና ምን አደርገዋለሁ? አመሰግነዋለሁ።
አንድ ሰው ጮሆ ገና አመሰግናለሁ ይበል እስኪ።
Come on፣ ገና አሁን ያለንበት ምንም አይነት situation ደስ የማይል ነገር ቢሆንም እንኳን፣ ቢሆንም ቅሉ፣ ቢሆንም ቅሉ ይላል የኛ አማርኛ አስተማሪ። ቢሆንም ቅሉ ግን ገና እግዚአብሔርን እናመሰግናለን።
ወይኔ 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 ወይኔ! ይሄ ሌዋዊ ምን እንደሚል ታውቃለህ? ይሄ ሁሉ ነገር ያልፍና፣ ይሄ ሁሉ ዘመን ያልፍና በሰሜናዊ እስራኤልና በደቡባዊ እስራኤል መካከል ያለው ልዩነት ምን ያደርግ? ይሄ ልዩነቱ ይወገድና በሰለሞን ቤተ መቅደስ ላይ ቁጭ ብዬ ገና አሁንም አመሰግነዋለሁ ይላል። አንድ ሰው ጮሆ ገና አመሰግናለሁ በሉ እስኪ። በቃ ይሄንን ቃል ልነግራችሁ ነው ዛሬ የመጣሁት። ታስታውሳላችሁ? መዝሙር 47:7 ላይ እግዚአብሔር ይልና የምድር ሁሉ ንጉስ ነው ይልና በማስተዋል ዘምሩ ይላል። Giving a praise with understanding። በማስተዋል ምን አድርጉ? ዘምሩ። እግዚአብሔር የምድር ሁሉ ንጉስ ነው። አንድ ጊዜ በሴራሊዮ በሚደረግ ጦርነት ላይ፣ እርስ በርስ ጦርነት ነው። ሴራሊዮ የምትባል አገር ላይ እርስ በርስ በነበረው ጦርነት ላይ አንዲት ሴት፣ ክርስቲያን የሆኑ ሴቶች ናቸው ማለት ቤት ውስጥ ማለት ነው። ሰው ሁሉ ወደ ውጭ መውጣት አይችልም። ለምን? ሱቅ እንኳን እቃ መግዛት አይችልም። አማጺ ኃይሉ ከተማ ውስጥ ገብቶ የፈለገውን ይረሽናል፣ የፈለገውን ይገላል። ውጭ ላይ ያለው ሰው በሙሉ ከተገኘ በሙሉ ይገደላል። ሰው ሁሉ በሩን ዘግቶ ተቀምጧል። ልክ በዚህ ሁኔታ ላይ እያሉ የሚገርማችሁ ነገር እቺ ሴት መዝሙሩን ከፈተች። ጮክ አርጋ መዝሙሩን ከፈተች። ልክ ማምለክ ሲጀምሩ፣ ልክ ማመስገን ሲጀምሩ የአማጺ ኃይሉ ኮሎኔል በዛ በኩል በመኪና እያለፈ ይሰማል። ምንድን ነው እዚህ የሚሰማው የሙዚቃ ድምፅ ይላል። አያውቁም በጌታ ምናምን መሆናቸው። ምንድን ነው የሚሰማው ድምፅ? ወዲያው መኪናን አቁምና በሩን ክፈትልኝ አለው። አንኳኳ። ሴቶች ናቸው። በሩን ከፈቱላቸው። ገቡ። ገቡና ተቀመጡ። ተቀመጡና እንደዚህ አሉ። ቶሎ በል፣ በመኪና ውስጥ በመኪና ላይ የተጫነውን ዱቄት አምጣ አሉ። እሺ አሉ። ዱቄቱን አመጡና አወረዱ። ቁጭ አሉ። ከዛስ በይ ኑ ቶሎ ገንፎ ስሩልን፣ ቶሎ በልተን ወደ ውጊያ እንሄዳለን አሉ። ጠላቶች እኮ ናቸው። እሺ ብለው ሴቶቹ አሁንም እያመለኩ ነው። ገንፎ ገንፎ ክበር ጌትዬ እያሉ፣ ክበር ጌትዬ እያሉ ልክ ገንፎን ሰርተው ሲያበቁ ገንፎን እየበሉ እያለ ዱቄቱ ወርዷል። እንግዲህ ተመልከቱ፣ ዱቄቱ ወርዷል። ገንፎን ገና ሰርተው ሊበሉ ሲል ወዲያው ሬዲዮ ተደረገለት ለኮሎኔሉ። የጠላት ኃይል በስተሰሜን በኩል መጥቷልና በአስቸኳይ ቶሎ ውጣና እንድትሄድ ተባለ። ሊበሉ ያሉትን ምግብ ተውትና ቶሎ በል፣ ቶሎ በል፣ ቶሎ በል፣ ጠላት በስተሰሜን በኩል መጥቷልና በአስቸኳይ ተነሱ ብሎ ጦሩን አሸክሞ ጥሎ ሄደ። እና ታዲያ ዱቄቱ ለማን ገቢ ሆነ? የሚያመሰግን ሰው በአስቸጋሪ ሁኔታ እግዚአብሔር መኖ ይሰጠዋል። ማን ነው አንድ ሰው ጮሆ አሜን የሚለኝ? እስኪ አንድ ሰው ጮሆ ገና አመሰግናለሁ ይበለኝ። ነፍሴ ሆይ ለምን ትታወኪያለሽ? ለምን በውስጥሽ ዝም ትያለሽ? አምላክሽን እግዚአብሔር ገና ገና አመሰግናለሁ። አንድ ሰው ለካ ምርጥ የሚባለው፣ አንድ ሰው ለካ matured ሆኗል የሚባለው በአስቸጋሪ ሁኔታ ውስጥ መዘመር ሲችል። ከአንደበታቸው ላይ የምስጋናን ዘይት ዛሬ መንፈስ ቅዱስ ያንጠባጥባል። ማን ነው ጮሆ አሜን የሚለኝ? የምስጋናን ዘይት ከአንደበታችሁ ላይ ያንጠባጥባል። ሰዎቹ ክበር ጌትዬ እያሉ ውበት አላቸው ጌታዬ አንተ የሰራሃቸውን ጌታዬ አንተ። ይሄ መዝሙር የዘመሩ ይመስለኛል። የዘመራቸው እያሉ ማለት ነው። ገንፎን ሲያበቁ ገንፎ ከነ ሙሉ የወር አስቤዛ ገባ። አሁን ይኸውልህ እቤት ገብተህ ምን እንደምታደርግ ድምፅህን ከፍ አድርገህ ጂፓስን ማለት ጂፓስ ከሌለ በሞባይል፣ ሞባይል ከሌለ በአፍ ውይ ብለህ ማለት ነው ማምለክ ነው ያለብህ። እግዚአብሔር ድንቅ ነገር ያደርጋል። አንድ ሰው ጮሆ ገና እግዚአብሔርን አመሰግናለሁ ይበል። ድገምና ገና እግዚአብሔርን አመሰግናለሁ በል። ምንም ነገር ሆኗል፣ እግዚአብሔርን አመስግኑ። ይሄ ሌዋዊ እኮ እንደዛ ነው ያለው እኮ። ገና ነፍሴ የታለ አምላክ ብለው ሰደቡኝ ይላል። በውስጤ አጥንቴ ተቀለጣጠመብኝ ይላል። ከዛ ቀጥሎ ምን እንደሚል ታውቃለህ? ገና አምላኬን አመሰግናለሁ። ብዙ ሰይጣን ብዙ ጊዜ ማለት አሁን ቅድም እዚህ እያመለክን እያበድን ነበር።
አንዳንድ ሰዎች ይገርመኛል፣ ያዩኛል፣ እንደዚህ ብለው ያዩናል ማለት ነው። እንዴት ታያለህ? አመስግን እንጂ ጥያቄ አለ። አዎ አራግፈ አመስግነው። እግዚአብሔር አምላክ በአንተ ሕይወት ላይ ድንቅና ተአምራት ያደርጋል። አንድ ሰው ጮሆ ገና አመሰግናለሁ ይበለኝ። ስማኝ፣ ጸሎት የተያዘን ሰው ምን ያደርጋል መሰለህ? ያስለቅቃል። ጸሎት ለምሳሌ ሐዋርያት ሥራ መጽሐፍ ምዕራፍ 12 ጴጥሮስ ተያዘ። ልክ ጴጥሮስ ሲያዝ immediately ወዲያውኑ በነ ማርታ ቤት ተሰበሰቡና ምን ማድረግ ጀመሩ? መጸለይ ጀመሩ። ይላቫኮሳ ይላቫካ በልሳን አዎ ይለቀቅ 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 አሉና ተለቀቀ። ማን? ጴጥሮስ። ምን ልኮ? መልአክ ልኮ። ቆይ ምስጋናስ ካልከኝ ሐዋርያት ሥራ መጽሐፍ ምዕራፍ 16 አስታውሳችኋል። ጳውሎስና ሲላስ እስር ቤት ገቡ። ከዛ ሰውነታቸው ምን አለ? ከግንድ ጋር ምን አደረገ ይላል? ተጣረገ ይላል፣ ታሰረ ይላል። ከዛ መንፈቀ ሌሊት ላይ ማመስገን ጀመሩ። ከዛ ማለት በሌላ አማርኛ ምን ማለት ነው? የወይኑ መሰረት ተናወጠ ማለት በሌላ አማርኛ ምን ማለት ነው? ንገረ ስቴቭ ጃንሰን የሚባል አንድ ሰባኪ ሲናገር ይሄንን ቃል እንደዚህ ብሎ ተናገረ። እግዚአብሔር ለካ ሰማይ መኖሪያው ነው፣ ምድር ምንድን ነው? መርገጫው ነው። ልክ እነ ጳውሎስን ሲያያቸው ደም እየደማ በሰንሰለት ከግንድ ጋር ተጣብቀው እየደሙ ማለት ነው ያመሰግናሉ። ከዛ እግዚአብሔር አይገርምም ብሎ እግሩን ሲያንቀሳቅስ የወይኑ መሰረት ተናወጠ ይላል። So ጠላት ለካ ብዙን ጊዜ ማለት ነው አውቆ እንድታጉረመርሙ ነው የሚያደርገው። በአስቸጋሪ በሆነ ጉዳይ ላይ እንድታጉረመርሙ ያደርጋል። ከዛ እግዚአብሔር ያየላችሁን የተአምራትን በምስጋና የሚገኘውን ድል እንዳታገኙ ምን ያደርጋል? ይወስድባችኋል፣ ያስቀርባችኋል፣ ያዘገይባችኋል። ዛሬ መልእክት አለ። ቅድም እንደዛ እናመሰግነዋለን። በኋላ ማታ ምስጋና አለ አይደል? ቅልል ያለ ድብልቅልቁን አውጥተን ነው የምናመሰግነው። ስለ ሀገር ሀገር እኮ ችግር ነው። አሁን እኮ ችግር እኮ ነው ያለችው ሀገር ላይ፣ ግን ገና እናመሰግናለን። ስለ ቤት እናመሰግናለን፣ ስለ ትዳር እናመሰግናለን። ይኸው ዛሬ ነፍስህን ጥለህ ነው ማመስገን ያለብህ። ዛሬ አንድ የሚሆን ነገርም አለ። እዚህ ጉባኤ ላይ የሚሆን ነገርም አለ። አንድ ሰው ጮሆ ገና አመሰግናለሁ ይበለኝ እስኪ። እጅ ከፍ አድርገህ ገና አመሰግናለሁ በለኝ። አዎ ገና ገና እናመሰግናለን። ለካ ጸሎት አንድ ሰው ያስለቅቃል። ምስጋና ግን ከአንድ በላይ የሆኑ በዙሪያ ያሉ በሙሉ ጠቅላላ ያስፈታል። የሚገርም ነገር ጳውሎስና ሲላስ ልክ ማመስገን በጀመሩ ጊዜ የወይኑ መሰረት ምን አደረገ ይላል? ያ ማለት የእጃቸው ሰንሰለት ምን አደረገ? ተፈታ። በሌላ አማርኛ ምን ሆኑ ማለት ነው? የእነሱ ብቻ ነው የተፈታው አይደለም። ጎረቤት የሆነው ጠቅላላ ይሄ ነፍስ ገሎ የገባ ሰው ደፍሮ የገባ ምናምን አጠቃላይ ወንበዴ ሁሉ የሱም አብሮ ምን አደረገ ይላል? ተፈታ። እነግርሃለሁ ስታመሰግን ዊናቶሴ ካቫካራ ዳጋባጋስ በዙሪያ ያለ የዘር ማንዘር ሰንሰለት ይበጠሳል። ማን ነው አንድ ሰው በደንብ ጮሆ አሜን የሚል? እስኪ አንድ ሰው ገና አመሰግናለሁ ይበለኝ። ድገምና በል ገና አመሰግናለሁ በል። አሁን ያለው ሁኔታ ምንም ቢሆን፣ አሁን ያለው situation ምንም ቢሆን፣ አስቸጋሪ ቢሆንም አስቸጋሪ ቢሆንም ገና እግዚአብሔርን እናመሰግናለን። ለዚህ ነው ጠላት ይላል በከበሮና በእምቢልታ ድብደባ ታዞበታል። አይታል። አንዳንዴ አጋንንት የሚመታው ዝም ብሎ በጸሎት አይደለም፣ በ worship ይመታል። አዎ ገና እግዚአብሔር ምን ማድረግ ትጀምራለህ? ማምለክ ሲጀምር የሚመታ ጂኒ አለ። ጮኸ አሜን በለኝ። አዎ አለ፣ ገና የሚመታ ጂኒ አለ። አንዳንድ ድህነቶች ካንተ ላይ ይሄዳል። አንዳንድ ግራ መጋባቶች ካንተ ጋር ይሄዳል። ወይኔ እግዚአብሔር ሆይ አታየኝም ወይ? ይኸው ትዳር የለኝም፣ ብቻዬን እየኖርኩ ነው። ይሄ ቤት ይኸው እዚህ ጋር ፍራሽ ይኸውና ጂፓሱ እዛ ጋር ነው። አታይም እንዴ ምና አትበይ። ዝም ብለሽ ይኸውልሽ መዝሙሩን ጨምሪና ከአመድ ላይ የተነሳው ማለት ሲጀምሪ እግዚአብሔር አምላክ ከተፍ ዊላ ታሲያ ኮቴቫታ። ማን ነው አንድ ሰው ጮሆ ገና አመሰግናለሁ ይበለኝ። አዎ ዛሬ የምስጋና አንደበታችን የምስጋና ነው ዛሬ የሚገባው። ጳውሎስ እስር ቤት ሆኖ በጌታ ወንድሞቼ ሆይ አቤት በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። My God ለካ አይታል situation ኑ አይደለም አንተ ውስጥ ያለው ነገር። ገና እግዚአብሔርን እናመሰግናለን። ገና እግዚአብሔርን እናመሰግናለን። መዝሙር 95 ላይ እንደዚህ የሚል ቃል አለ። እግዚአብሔርን ይላል አመስግኑ ይላል፣ ለክብሩም ዘምሩለት ይላል። ምድር ሁሉ ዳርቻው በእጁ ናቸው ይላል።
My God፣ እግዚአብሔር ይልና ሕዝቡን አይጥልም የሚል ቃል አለ። እግዚአብሔር ለስሙ አመስግኑ ክብርንም ስጡ፣ ሕዝቡንም እግዚአብሔር አይጥልም ካለ በኋላ ምድር ዳርቻ ሁሉ በእጁ ናቸው፣ ተራሮች የእሱ ናቸው። ለካ የምድር ዳርቻ በማን? በእግዚአብሔር እጅ ላይ ከሆነ ህዝቡ ያለው የት ነው? እዚህ ላይ ነው። በሌላ አማርኛ እጁ ላይ ማን ነው? ይኸውልህ፣ የምድር ዳርቻ በእግዚአብሔር እጅ ከሆነ ህዝቡ ያለው የት ነው? ከላይ ነው። ስለዚህ እግዚአብሔር እንደዚህ አድርጎ አይጥልም ማለት ነው። ምን ማለት ሲጀምር? ማመስገን ሲጀምር፣ ማክበር ሲጀምር፣ አንድ ሰው ጮሆ ገና አመሰግናለሁ ይበለኝ። Fail ያደረገው ነገር አለ፣ ግራ የተጋባችሁበት ነገር አለ። እሱ እንዳለ እሱ ላይ ረግጣችሁ ነው ዛሬ ማመስገን ያለባችሁ። አንድ ሰው እጁን አወዛውዞ ገና አመሰግናለሁ ይበለኝ።
ድገም ድገምና ገና አመሰግናለሁ በል። ጥያቄ አለ፣ ግራ የሚያጋባ ነገር አለ፣ ብዙ እንቆቅልሽ አለ። እነግርሃለሁ ግን ገና ታመሰግናለህ።
ከብዙዎቻችሁ ላይ እግዚአብሔር የምሬትንና የበደልን ለቅሶ እግዚአብሔር አንድ እጅ መታ ሲያነሳ ያለ አንድ ሰው ጮሆ አሜን ይበለኝ። እግዚአብሔር አምላክ እንደገና አፌን በድጋሚ በሳቅ ሞላ ተብሎ እንደተጻፈ
ድጋሚ የሳቅ መንፈስ ባንተ ላይ ያርፋል። አንድ ሰው ያመነ ብቻ ጮሆ ገና አመሰግናለሁ ይበለኝ።
ኋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ አንተን ትናፍቃለች አለና አቤቱ ጠላቴ ሆይ ወዴት ነህ አለ ብለው ተናገሩኝ። ነፍሴ ሆይ አይዞሽ፣ ገና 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 ገና፣ my God፣ ታመሰግኛለሽ። ገና አደባባይ ላይ ቆመ ታመሰግናለህ።
ገና ጠላቶች ባሉበት ታመሰግናለህ። ገና ሟርተኞች ባሉበት ታመሰግናለህ። ገና ገና ይቆማል ባሉት መንገድ እግዚአብሔር ታመሰግናለህ። ገና አይጠቅምም ባሉ ላይ እግዚአብሔር ቆሞ ታመሰግናለህ። ገና የትም አይደርስም በተናገሩ ቃል ላይ እግዚአብሔር አስቆሞ ታመሰግናለህ። አንድ ሰው ጮሆ ገና አመሰግናለሁ ይበለኝ።
ገና በኋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ አንተን ትናፍቃለች አለና አምላኬ ወዴት ነህ ባሉኝ ጊዜ አጥንቴ እየቀላጠመኝ ሰደቡኝ። ደስ የሚለው ስድብ እንደሰደቡ እኮ አይቀርም። እግዚአብሔር አምላክ ስድብህን ወደ ምርቃት ቀይሮልህ አቁመ በአንደበትህ ደግሞ አፍ የምትናገርበት ቃል ቅርብ ነው። አንድ ሰው ጮሆ ገና አመሰግናለሁ ይበለኝ። ለሀገሬም ለኢትዮጵያ ይሄ መልእክት ነው። ገና ገና እናመሰግናለን።
ኢትዮጵያ አንድ ላይ ሆና የብልጽግና ታይሟ እንደገና አብቦ ይህ ሁሉ ነገር ሁሉ ጠፍቶ ገና ገና አደባባይ ላይ ምን እናደርጋለን? እናመሰግናለን። አንድ ሰው ጮሆ እናመሰግናለን ይበል።
ገና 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 እናመሰግናለን።
ዛሬ በዚህ ቀን እግዚአብሔር ሆይ ጸልያለሁ። የትኛውም የምሬት እንባ ከዓይናችሁ ላይ ታበሰ ይሆን። አንድ ሰው ጮሆ አሜን ይበለኝ። ገና አመሰግናለሁ የሚል ሰው እንደገና አሜን ይበለኝ። ክብር ለጌታ ለኢየሱስ ይሁን። ደስተኛ የሆነ ሰው አለ? እስቲ ለጌታ ክብር።